ሞቅ ደመቅ ሸብረቅ ቦለለለል ይላል አስፋው መሸሻ።
ቦለል ሸብረቅ።
እንዴት ነው ጣትሽ? ሌባ ጣትሽ ይሆናል?
አይ እየሞከርኩ ነው። ለአስፊቲ አይ ትሆናለች፣ ግድ የለሽም። ሙች እንዴት ነበር የሚለው አይደለም የሚለው
የእሱ ለየት ይላል። በነገራችን ከአጥንቱ ጀምሮ ይለያል።
ይለያል።
የሆነ ግርማ ሞገስ አለው።
ስለዚህ ረኪ አልመጣልሽም ነው እየሰራን እንቆይ።
እሱን እስክናመጣ እንደዚህ exercise መስራት አለብን።
ያስፊቲ ትለያለች። እውነትሽን ነው፣ የተለየች ነች።
እንግዲህ ዝግጅታችን ቀጥሏል። ቆንጆ ጊዜ እያሳለፍን ነው እኛ፣ ተመልካቾቻችንም እንደዛው እንደሚሆን እናስባለን። ቀጥሎ ወደ ሰው ቢሆን የሚል ዝግጅት አለን። ወደዛ ነው የምናልፈው። መኪና ነው ዛሬ። ሰው ቢሆን አንደበት ቢኖረው ምን የሚል ይመስልሻል?
ሰው የሚሆነው አረ ብዙ ነገር ነው የሚለው ራኪ፣ ብዙ ነገር አይታዘበናል በፍጥነት እሱም እንዳለ ሆኖ እንደገና ደግሞ ውጭ ባለው ሰው ውጭ መንገደኛው የሚታሰብ አይመስልሽ?
ይታዘበናል። በፍጥነት ስናሽከረክር፣ አዎ፣ አዎ፣ እግረኛ በጣም በጣም
እግረኛ የሚታሰብ አንዳንዴ እምቢ ሊልሽ መኪናው እምቢ ሊልሽ እንደሚችል እንኳን የማይታሰብበት ሁኔታ አለ።
አዎ፣ አዎ፣
ተዝናንቶ ልሁን ጨርሶ የሚራመድም ሰው ያጋጥም።
በደንብ ዘና ብሎ መኪና አዎ ጃስ ምናምን ብሎ አስደንግጦ እውነት ብዙ ነገር ሊል ይችላል።
ያኔ ሰው ቢሆን ወጥቶ አንተ የሚለው አይመስልሽ? በጣም የሚለው ነው የሚመስለኝ።
መኪና እንግዲህ አንደበት ቢኖረው ምን ይላል የሚለውን ሰው ቢሆን ያሳየናል። እሱን ተከታትለን እንመለሳለን።
እሱን ተከታትለን እንመለሳለን።
ያቺ የጣቷን ነገር ሞክሪያት።
ራኪ መጀመሪያ አንቺ ጀምሪው እንጂ ስንት ጊዜ አየሽው አይደል እንዴ?
ቆይ እኔ ያስፈራኛል።
ካስፊትዬ ጋር ስንት ጊዜ
አላየውም እኮ እኔ በጎን ሲል ነው ወደዛ እያየሁ።
ያስፊትዬ ራሱን የሆነ color አለው።
አብራችሁን ቆዩ። እንግዲህ
እኔና ራኪ እንግዲህ እንደዚህ እየመራ ነው። እናንተ አብራችሁን ቆዩ። የመጣ ይመስለኛል።
መጣለች።
አዎ ሰው ቢሆን እህ
መኪና
መኪናማ ሰውማ ቢሆን ኖሮማ
ጠጥተው ሲያሽከረክሩት
አዞረኝ፣ አመመኝ ሊል ይችላል።
አረ እንዳትገድሉኝ፣ ውይ
ራስሽ ውይ
እንደውንም እሱ የጠጣውን አጠጣኝም ብሎ ነው እንጂ የሚናገረው።
አምቡላ።
ዝም አትለው። ጠጥቶ መንዳት mood መስሎታል።
መኪና ሰው ቢሆን ጠጥተው ሲያሽከረክሩት ይሰክራል።
ወድጄ ነው የምሰክረው።
እፍ ሽታ ራሱ ምን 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 ይላል ሲያስጠላ።
ጭራሽ ሰክሮ ባሰከሩኝ እኔ ሲያስጠላ።
መኪና ሰው ቢሆን ጠጥተው ሲያሽከረክሩት
አረ ምን ሆነ ነው
ቆይ ለራሱ እንኳን አያስብም እንዴ?
እንዴ? እንደዚህ ጭራሽ የተንገዳገድክ እኔንም አንገዳገድ ልደፋኝ ነው እንዴ? ልታጨራምተኝ ነው? ሲያስጠላ ምን አይነት አምቡላም ነው ምናምን የሚል ይመስለኛል።
በጣም ነው የሚበሳጭባቸው።
ተበሳጭቼ ተበሳጭቼ ጨጓራዬን ጨርሼ በሳምባ ነው ያለሁት።
መኪና ሰው ቢሆን ኖሮ ጠጥታችሁ አትንዱ ይል ነበር።
የእኔ እናት ይሄ መልእክት በክትባት መልክ ነው መሰጠት የቀረው እንጂ ያልሰማ አሽከርካሪ የለም። ሌላ ደግሞ በጣም ስልችት ያለ ነገር ቢኖር የንጽህና ጉዳይ ነው።
መኪናማ ሰው ቢሆንማ ኖሮ ቢያቆሽሹት
እፎይ
አሳከከኝ ሊል ይችላል።
ጽዳት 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 ራሱ ቴፕን የሚከፍት ይመስለኛል ሳስበው።
አረ የምን መክፈት ነው? ጊዜው እንደሆነ ነጠላ ነው። ጽዳት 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 የሚል ነጠላዬን ለመልቀቅ አስቤያለሁ።
ራሱን በራሱ ነድቶ ነው።
ሲቆሽሽ ለማለት ፈልጎ ነው።
ሲያኮርፍ
አንቺ ያምሻል እንዴ? የምትፈልጊውን ነው የምታደምጪው?
እጭ ምናምን እንዴ የሚል ይመስለኛል።
መኪና ሲያቆሽሹት
እጠቡኝ ነው የሚለው። ሌላ ምን ይላል?
የሚጸየፍ ይመስለኛል።
አረ ጽዳት ሊል ይችላል።
ከማማረር ውጭ የሆነ ነገር ልትናገሩ ትችላላችሁ።
ሳታጡኝ እንዳገቡብኝ ይላል።
ሰሚ ሲኖር አይደል? ለማንኛውም ልቦና አይስጣችሁ።
መኪና ሰው ቢሆን በጣም በፍጥነት ሲነዱት
አቦ እባክህ አታጣድፈኝ ይላል።
የለም መሄድ ነው የለም መድረስ ነው መሮጥ በእግር ነው የሚል ይመስለኛል።
30 የሆነው በምክንያት ነው ሊል ይችላል።
ምክንያቱም ቅርጥፍ አድርጎ የሚበላ አሽከርካሪ ሲበዛ ምን ማድረግ ይቻላል?
በገንዘብ አይደለም እንዴ ገዛኝ?
የሰው ሕይወት ያላስጨነቀው ገንዘብ ያስጨንቀዋል ብለሽ ነው?
አረ ቀስ በሉ።
አውጥቶ ነው እንደ ቁልቁል የሚዘረግፋቸው።
ምን ሆነ ነው አንተ ልደፋኝ ነው እንዴ?
አጉል አነዳድስ ይምርሃል።
በጣም የሚፈራ ይመስለኛል። በጣም በጣም ማለት ነው።
አንዳንዴ እኮ እኔ ነኝ አሽከርካሪ ሕይወት ያለን እስክል ድረስ እሱ ካላግባብ ላከነፈኝ የእኔ መሳቀቅ አይጣል እኮ ነው። እስኪ እንቀጥል።
አሁን መኪና ሰው ቢሆን ውስጡ አጓጉል ነገሮች ሲያደርጉበት ምን
እንዴ?
ምን አስደነገጠሽ? የሌለ ነገር አልተጠየቀ።
ብዙ አጓጉሎች አሉ እንግዲህ።
እንደው እዚህ ውስጥ አሁን በዚች የምታክል ነገር ውስጥ አሁን ትልቅ ቤት ብታገኙ እንዴት ልታደርጉ ነው? ምን ልትሆኑ ነው?
ምኖቹ ውርጋጥ ናቸው የሚሉ ይመስለኛል።
እኔም ሰው በሆንኩኝና እንደው አንዱ ላይ ተቀምጬ ብል ባረግ የሚል ይመስለኛል።
አንተ ራስህ አጉል ነህ መሰለኝ። እድሜያችሁንና እድሜን ወደሚያሳጥረው ግጭት ደግሞ እንግባ።
መኪናማ ሰው ቢሆንማ ቢያጋጩትማ
አሳመምከኝ ሊል ይችላል።
ምኔን ስትይ
የመቱትን ቦታ
ከኋላው ከተጋጨ ወይኔ ቻፓይ፣
ከፊት ሲያጋጩት ወይኔ አይኔ፣ ልክ ከደሞ ወደ ሆዱ አካባቢ ሲያጋጩት ወይኔ ቦርጬ ነው የሚል ይመስለኛል።
ይህ ሁሉ ከሆነ በኋላስ
ትራፊክ ጋር ይዛችሁኝ ሂዱ ይላላ።
እሪ የሚል ይመስለኛል።
አሳክሙኝ ይላል ወይ አሰሩኝ ይላል። ታዲያ
ለራሳቸው ሲሉ መሰራት የግድ ነው።
መኪና ሰው ቢሆን መስኮቱን ክፍት አድርገው ሲነዱት
እሱ አይደለም ጥያቄው። በእናትሽ መስኮቴ ሲሰባበር ነው ያልኩት።
መስኮቱን አሰሩልኝ ይላላ። ሌላ ምን ይላል?
ክፍታፍ አረጋችሁኝ
ወይኔ በንፋስ ገደሉኝ።
ምን አለ ፕላስቲክ ነገር እንኳን ጣል ቢያደርጉብኝ።
የመስኮት አይኮፒ አይከብድም? በመስኮት መሰባበር ምክንያትማ የሚመጣብኝ አደጋ ቀላል አይደለም።
ቶሎ አረጃለሁ፣ እቆሽሻለሁ ሊል ይችላል።
ሌላስ?
መኪና ሰው ቢሆን ነዳጅ ሲያንሰው ውይ ሰልፍ ሰለቸኝ ይላል።
ለምን ይሰለቸኛል? ነፍሱን ይማረውና እናንተ ስለ ስኳር ትሰለፉ የለም እንዴ?
ያው ምግብ ነው ነዳጁ።
ራቤ ሊል ይችላል።
በጠኔ ገደላችሁኝ፣ አንድ ቦታ ቁሙኝና በቃ ወይ እኔ ምርፍ ልበል።
ወይኔ ፎከተኝ።
ምኑን አረፍኩት? እምቢ ብልም እየገፋችሁ መከራዬን ነው የምታበሉ።
መኪና ሰው ቢሆን ስላቋቋሙ
ያው straight ፊት ለፊት ቢያቆሙት ደስ የሚለው ይመስለኛል።
ምን አለበት ሞዴል ብሆን።
አንተ ደግሞ አታብዛ።
ሊያጋጩኝ ነው እንዴ ይላል።
እንደዚህ አይነቱን ብዙ ጊዜ ይጠረጥራል።
መኪና ሰው ቢሆን ስለ መንገድ ኮረኮንቹ ሲገባ አረ ናጣችሁኝ።
ምን አለ መኪና ባልሆን በዚህ ባልመጣ የሚል ይመስለኛል።
መንገዱ ቆሻሻ ነው በዚህ ጋር አልሄድም ሊልም ይችላል።
አይ ጽድቁ በቀረና በቅጡ በኮነነኝ አሉ። እስኪ መጀመሪያ የተስተካከለ መንገድ ስሩልኝ።
መኪናማ ሰው ቢሆን ስለኛ መንገድማ ሆድ ይፍጀው ነው። በየአመቱ የሚወጣው ገንዘብ ሆድ ይፍጀው።
እባክህ ሆድ ራሱ ፈጅቶ አይጨርሰውም።
ምንድን ነው ደህና መንገድ እንዳላችሁ የምታቅራሩት? በይ ወይ ደህና መንገድ የላችሁ ብሎ እንትን የሚል ይመስለኛል።
በመንገዳችሁ ምክንያት መጉላላት እኮ የሁል ጊዜ ስራዬ ነው።
ምቾት ያለው መንገድ ላይ ሲሄድ ኡፍ
ተመስገን ፏ ይላል።
መኪና ሰው ቢሆን መብራት ሲጥሱ
አዎ፣ መብራት በፈረቃ ሲሆን ጭራሽ ለምዶባችሁ ነው እንዴ?
ነፍሴ መንጃ ፈቃዷ በዘመድ ነው እንዴ?
ስንት አለ በዘመድ በአስቸኳይ ቤት ድረስ የሚሰጥ መንጃ ፍቃድ። እንደውም ማን ነበረ ቅጽል ስሙ? ኢንዶሚ። ቶሎ ስለሚደርስ ነው መሰለኝ።
መኪና ሰው ቢሆን መብራት ሲጥሱ ለምን ትጥሳላችሁ ሊላቸው ይችላል።
ተመልሶ ይጸጸታላ ባደረገው ድርጊት።
ጸጸት ለአሽከርካሪ ከሆነ ያርግለት። እኔ ግን ምን ሰርቼ ነው የምጸጸተው?
ሽንት ቤት መጣጩ መኪና ሰው ቢሆን
ሙድ እያስክ ነው።
አረ ሽታው ሊል ይችላል።
ሰው ቢሆንማ ጥሎ ነበር የሚጠፋው።
የእኔና ስራ እኮ ነው።
ሸተተኝ።
አረ የስንቱን ልቻለው፣ አረ በቃኝ፣ አረ በቃኝ የሚል ይመስለኛል።
ስንቱን ጉድ ተሸክሟል። መጣጭማ ከሆነ ስንቱን ጉድ።
ያው እሱ ሽንት ቤት አስጪ ነው።
ባለስልጣኖችን የሚያጅብ መኪና እንዴ በቃ እንኳንም መኪና ሆንኩ የሚል ነው ይመስለኝ።
ደስ ይለዋል ባሂል።
የእናንተ አጠቃቀም ይሆናል እንጂ እኔ ለምሰጠው አገልግሎት ሰው አልመርጥም።
እንዴ አገር መሪ እኮ ነው የተቀመጠበት።
ነፍሴ ሀገር መሪው ከህዝቡ እኮ ነው የወጣው። እሺ በሌላኛው የስራ ዘርፍስ?
ሙሽሮቹን የሚያጅብ መኪና
ወይኔ ዲኮሩ ሲያምር የሚል ይመስለኛል።
የሰርጉ ቀንማ ሰርጉ ነው የሚሆነው፣ የእሱም ጭምር እሱም እንዳገባ ነው የሚቆጠረው።
በጣም በደስታ ደስ ብሎት እየጨፈረ ራሱ እልልልልልል የሚል ይመስለኛል። ራሱ እንደዚሁ በአፉ ከፍቶ በቃ በሩን እየከፈተ እየዘጋው ልልልል እያለ የሚሄድ ይመስለኛል።
ያን ያክል ባላካብድም አይከፋኝም። የሰርግ መኪና ላይ ግን እንደ ቄራ ስጋ በመስኮት እየወጡ የሚንጠለጠሉት ስልችት ብለውኛል። ምድረ ጦሰኛ።
ሙሽሮቹን የሚያጅብ መኪና ሰው ቢሆን ፒፕ እያለ ሊያጅብ ይችላል።
ቀብር አስፈጻሚ መኪና ሰው ቢሆን
አደራህን እዚህ ጋር እንዳታለቅስብኝ።
ኧረ እንዴ በጣም ይከብዳል።
እሱማ በሀዘን ነው የሚዋጠው ሁል ጊዜ፣ አንድ ቀን ደስታ አያገኝም።
አስከሬን ሲሸከም በጣም የሚከብደው ነው የሚመስለኝ። ማለት
ባክሽ በቁሙ የሞተውን ነው መሸከም የከበደኝ።
መኪና ሰው ቢሆን ሲታረድ
የሚያዝን ነው የሚመስለኝ።
ይጮሃል።
በቃ እቃውን ሲያጎሉበት አረ እዚህ ጋር ኩላሊቴን፣ አረ እዚህ ጋር ጨጓሬን፣ አረ እዚህ ጋር ልቤን የሚል ይመስለኛል ሰው ቢሆን።
ምን አለ መታረዲያ እንኳን ካልቀረ ባህል ሲደርስ ቢያርዱኝ ምናምን የሚል ይመስለኛል።
እሺ ባክሽ በዓልን ከስጋ ውጪ ማሰባችም አይደል?
መኪና ሰው ሆኖ ሲታረድ አለም ደግሞ ስፖኪዮ ሲወሰድበት ወይኔ አይኔ አይኔ አያትና
አረ በእናትህ ዝም በል። የማይገናኝ ዘፈን ይዘፍናል እንዴ?
ሌባውን ቢያየው የሚል ይመስለኛል።
አረ እባክህ ማስተባበያ መሆኑ ነው።
መኪና ሰው ቢሆን ስለ ታክስ
ብዙ ማውራት ይቻል ነበር። ይሄም ተከድኖ ይብሳል።
ተከድኖ ይብሳል፣ ተከድኖ ይረር ማለት ነው።
የሚፎክር የሚሸልል ይመስለኛል።
ምን ለማግኘት ብዬ መፍትሄው ያለው በእጃችሁ።
መኪና ሰው ቢሆን ስለ belt
ቤት
የምርሽ ነው? ቤትና belt ተምታታብሽ?
Belt
ሰምተሻል ባክሽ።
መኪና ሰው ቢሆን ስለ ቀበቶ አርጉ ነዋ። ሌላ ምን ይላል?
ጠበቅ አድርገህ ሰር ነው።
ሳት አስሮ አትንዱ ነው። ያው
ምን belt ማድረግ ፋራነት አለ የሚመስላችሁ? አሁን belt ካለ ማድረግ በላይ ፋራነት አለ?
መኪና ሰው ቢሆን የሚያስተላልፈው መልእክት
እባካችሁ አትሩጡ፣ እባካችሁ አትንቀዥቀዡ፣
በጥንቃቄ ንዱኝ።
ጽድት አድርጋችሁ ያዙኝ።
ጠጥታችሁ አትንዱ እና belt ሳታስሩ እንዳትነዱ።
ክላክስ አታርጉ በማንኛውም ሰዓት እና ሰው አታስደንግጡም ሊል ይችላል።
እና ለራሱ ዘፈን የሚዘፍን ሁሉ ይመስለኛል። አሽከርክር ረጋ ብለ ረጋ ብለ አቸኩል ትደርሳለህ ዘና ብለ ዘና ብለ የሚል ይመስለኛል።
እሺ ህግ ሲወጣ ስለሚደረጉ አድማዎችስ?
መኪና ሰው ቢሆን ስለ አድማማ
አድማ ብላችሁ ከምትንጫጩ ለምን ብላችሁ በሌላችሁ ብትጠይቁ ጠይቁ ይላል።
ስትጠየቁ መልሱ እላለሁ።
ከመቅጣት ይልቅ ለማስተማር ሞክሩ የሚል ይመስለኛል።
ስለ ፍጥነት ህግ ስታወጡ መንገዳችሁንም አስቡ የሚል ይመስላል።
የመንገድ ስራው ላይ ጥራትና ቅልጥፍና ቢታከልበት ደስ ይለኛል።
ህጉን የምታወጡ ሰዎች ምክንያታዊ የሆኑ ሊል ይችላል።
ምን አስበሽ ነው? ካለ ምክንያት ህግ ይወጣል እንዴ?
መኪና ሰው ቢሆን የሚያስተላልፈው መልእክት ተጠቃሚዎችም ሆናችሁ አሽከርካሪዎች ለራሳችሁ ስትሉ ህግ አክብሩ ይላል።